የኢትዮጵያ ብሔራዊ ምርጫ ቦርድ በ2015 በጀት ዓመት በሀገሪቱ አካባቢያዊ ምርጫ ለማካሄድ እቅድ መያዙን አስታውቋል። ቦርዱ ከኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጋር በመተባበር አካባቢያዊ ምርጫን በሚመለከት ከፖለቲካ ፓርቲዎች የጋራ መግባባት ለመፍጠርና ግብዓት ለመሰብሰብ የውይይት መድረክ አዘጋጅቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳ አካባቢያዊ ምርጫን አስመልክቶ በተለያዩ ጊዜያት የተለያዩ ባለድርሻ አካላትን ያሳተፈ ውይይት ሲደረግ እንደነበር አንስተዋል። በዚህም በሁሉም ቦታዎች አካባቢያዊ ምርጫ ለማካሄድ እቅድ ተይዞ እየተሰራ ይገኛል ነው ያሉት። በበጀት ዓመቱ የተለያዩ ክልሎች የሚያደርጉትን ቅድመ ዝግጅት መሰረት በማድረግ ምርጫው እንደሚካሄድ ነው የገለጹት። ምርጫ ቦርድም ይህንን አካባቢያዊ ምርጫ የተሳካ ለማድረግ ከሚመለከታቸው አካላት ጋር እየሰራ እንደሚገኝ ተናግረዋል።
ክልሎች ያላቸው readiness በሕግ ዝግጅት ወይም በሌሎች ነገሮች ስለሚወሰን ጸጥታንም ጨምሮ ለየክልሎቹ የተለያየ ጊዜ ልንመድብ እንችላለን። ግን በዚሁ የበጀት ዓመት ውስጥ ቢከናወን በጣም አስፈላጊ ነው።
በተጨማሪም አካባቢያዊ ምርጫው ትክክለኛ በሆነ መንገድ እንዲከናወን በየክልሉ የሚገኙ ባለድርሻ አካላት ከፍተኛ ሚና ሊጫወቱ እንደሚገባ ተገልጿል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚ አቶ ፈይሰል አብዱልአዚዝ በበኩላቸው በበጀት ዓመቱ በሀገሪቱ ለማካሄድ የታሰበው አካባቢያዊ ምርጫ ወደ 53 የሚጠጉ የፖለቲካ ፓርቲዎች ንቁ ተሳታፊ እንዲሆኑ ምክር ቤቱ እየሰራ መሆኑን ነው የተናገሩት።
በአካባቢው ምርጫ በአሁን ብታየው መንግስት አተኩሮ እንዳይሰራ፣ ህዝቡ እንዳይሳተፍ የሚያደርገው እንቅስቃሴ የአካባቢ ምርጫ ባለመካሄዱ ነው። ስለዚህ አሁንም እያንዳንዱ ወደ 53 ፓርቲ የተዘጋጀ ነው ምንድነው አካባቢ ምርጫ ላይ serious ሆነን ለመሳተፍ ነው። እንደ ፓርቲም ሁላችንም ከአሁን በኋላ በዚህ የአካባቢ ምርጫ ተሳትፈን ውጤት ለማምጣት ጥረት እናደርጋለን።
የሲዳማ አርነት ንቅናቄ ዋና ጸሐፊ ለገሰ ላንቀሞ እንደገለጹት አካባቢያዊ ምርጫው የተሳካ እንዲሆንና ህብረተሰቡ የሚወክለውን አካል እንዲመርጥ ፖለቲካ ፓርቲዎች ግንዛቤ በማስጨበጥ ስራ ላይ በመሰማራት የበኩላቸውን ሚና ሊወጡ እንደሚገባ አንስተዋል። እንዲሁም በሰላማዊ መንገድ እንዲካሄድ መስራት እንዳለባቸውም አጽንኦት ሰጥተዋል።
ሰላማዊ እንዲሆን፣ ትክክለኛ እንዲሆን፣ በጥቅማ ጥቅምና በተለያዩ ጫናዎች ህዝቡ የፈለገውን ሳይመርጥ እንዳይቀር ወደ ታች ሚዲያም፣ ፖለቲካ ፓርቲዎችም፣ ገዥም፣ ብሔራዊ ምርጫ ቦርድም ጉዳዩ ይመለከተኛል የሚለው ሁሉ ባለድርሻ አካላት በሙሉ ለህብረተሰቡ ግንዛቤ ቢሰጠውና ታች ጀምሮ በቀበሌ ደረጃ፣ በወረዳ ደረጃ፣ በዞን ደረጃ፣ በከተማና በዞን በሚገባ መራጩ ህዝብ ግንዛቤ አግኝቶ ቢመርጥ ውጤታማ ይሆናል ብለን እንጠብቃለን። እኛም የበኩላችንን ለማድረግ ጥረት እናደርጋለን።